ተጃጃላችሁሳ። የተከበሩ ንጉሥ ዲዮቅልጥያኖስ፣ ይህን እምቢተኛ ልዑል የማዋርድበት አንድ ብልሃት አለኝ። በሕዝቡም ፊት መሳቂያ መሳለቂያ አደርገዋለሁ። ክቡርነቶ።
እስኪ አለኝ የምትለውን መላ እንስማው ጋሌሪየስ።
ጌታዬ፣ በጣም ጥሩ ነው። እንግዲህ በሚገባ ላስረዳው ክቡርነቶ። እንደምታውቁት ክርስቲያኖች ዝሙትን አይፈጽሙም። ይህን ኃጢአት እንዲፈጽም ካደረግነው በኋላ ምንም ምንም አይነት እምቢተኝነትና ተቃውሞ አያሳየንም ክቡርነቶ።
ችግሩ ግን ይህን የምትፈጽመው ከየትኛው ጉድጓድ ገብተህ የምታወጣት ሴት ናት ነው።
ለዚህ ተግባር የምትገባዋን ትክክለኛ ሴት እንድጠቁም አስቀድመህ እኔን ልታማክረኝ ይገባ ነበር።
እውነትሽን ነው አሌክሳንድራ።
አዎ፣ ጊዮርጊስ ማለት እንዲህ በቀላሉ በማንኛውም ሴት ሊሰናከል የሚችል የዋዛ ሰው አይደለም። በቃ የሆነች ለየት ያለችና ማንም ወንድ አይቶ የማያልፋት ሴት።
እኮ ሴትየዋን ቶሎ ብለሽ ጠቁምኛ ታዲያ።
ቆይ አትጣደፍ፣ ረጋ በልና ይነገርሃል። የምታስጎመጅ ቆንጆ።
ያንን አመፀኛ ሰው ለአማልክቶቻችን ለአፖሎና ለአርጤምስ እስካስገብረው ድረስ እረፍት ብሎ ነገር አላውቅም።
እና ይህንን ማድረግ የምትችል ማናት? ሶስና።
ማን?
ሶስና።
ሶስና።
ልዑል ጊዮርጊስ፣ አንተ ልዑል ጊዮርጊስ፣ የከተማችን ጎበዛዝት የሚጎመዡለትን ይኸው ይህንን ውበት አድንቅ።
ሁሉም ሰው ፈራሽ ነው። ውበትም እንደ ምድረ በዳ አበባ ነው። ውበትና አበባም ረጋፊ ናቸው። ሁሉ በጊዜው ውብ ነው፣ እሱ የፈቀደው ድረስ።
ንጉሡ ሊያሰቃይህና ሊገልህ እንደተዘጋጀ ሰምቻለሁ። ላድንህ ነው የመጣሁት።
ጌታዬ፣ የኃጢአተኛዋን ሴት ንስሐ በተቀበልክ ጊዜ የመጣሁት ጻድቃንን ልጠራ ሳይሆን ኃጥአን ንስሐ ይገቡ ዘንድ ነው እንዳልክ፣ እባክህ ይህችን ሴት ታድን ዘንድ ጸሎቴን ስማ። ልቦኗ እንዲበራ እርዳት፣ የክርስትናን እምነት አሁን ትቀበል ዘንድ።
እንግዳ ነገር ነው። ስለ እኔ እየጸለይክ ነው? ያንተ አምላክ ማን ነው?
ጌታዬና ፈጣሪ ኢየሱስ ክርስቶስ።
ኢየሱስ ክርስቶስ ማን ነው?
በሰማይ ያለ አባታችን፣ ኃያልና ገናና የሆነ፣ ሁሉን ማድረግ የሚችል፣ የሁሉም ነገርም ፈጣሪ።
ከጥንት ጀምሮ እስከ ዛሬ ድረስ የምናመልካቸው የኛ አማልክት አፖሎና አርጤምስ ናቸው።
እነሱ በሰው እጅ የተሰሩ ሕይወት አልባ ግዑዝ ድንጋይ ናቸው።
እኔ ማቀው ወደ ሊቀ ካህኑ በመሄድ ወርቅና መዳቡን ለአምላካችን ለአፖሎ ገብርና ሊቀ ካህኑ አፖሎ ኃጢአትሽን ይቅር ብሎሻል ይለኛል።
ፈጣሪያችን ኃጢአትን የሚጸየፍ አምላክ ነው። እናም ለእኛ ኃጢአት ሲል አንድያ ልጁን ኢየሱስ ክርስቶስን የሰውን ልጅ ያድን ዘንድ ላከው። እሱም የሰው ልጆችን ሊታደገን እኛን ከኃጢአታችን ሊያድነን ሲል መከራና ስቃይን ሁሉ እናም ስቅላትንም ተቀበለ።
ክርስቶስ ንስሐዬን ይቀበለኝ ይሆን?
ንስሐ ከማያስፈልጋቸው 99 መላእክት ይልቅ የአንድ ኃጥእ ንስሐ በሰማይ መላእክት ዘንድ ታላቅ ደስታ ይሆናል።
በሕይወቴ ሙሉ ያለ ክፋትና ኃጢአት በስተቀር ሌላ አላውቅም።
አሁን በክርስቶስ ብታምኚ ከእንግዲህ ኃጢአት ባንቺ ኃይልና ስልጣን አይኖረውም።
ፈጣሪ ይቅር እንዲለኝ ለምንልኝ፣ ጸሎቴንም ይቀበል ዘንድ።
አትፍሪ፣ በትሕትና ወደ እሱ ጸልይ።
እንዴት ብዬ?
አባታችን ሆይ፣
አባታችን ሆይ፣
በሰማይ የምትኖር፣
በሰማይ የምትኖር፣
ስምህ ይቀደስ፣
ስምህ ይቀደስ፣
መንግሥትህ ትምጣ፣
መንግሥትህ ትምጣ፣
ፈቃድህ በሰማይ እንደሆነች
ፈቃድህ በሰማይ እንደሆነች
እንዲሁም
እንዲሁም
በምድር ትሁን።
በምድር ትሁን።
የዕለት እንጀራችንን
የዕለት እንጀራችንን
ስጠን ዛሬ፣
ስጠን ዛሬ፣
በደላችንን ሁሉ
በደላችንን ሁሉ
ይቅር በለን፣
ይቅር በለን፣
እኛም የበደሉንን
እኛም የበደሉንን
ይቅር እንደምንል።
አንቺ ዘማዊ፣ ለመሆኑ ይሄ አንገትሽ ላይ ያንጠለጠልሽው ነገር ምንድን ነው?
ከዚህ በኋላ የዓለም መድን በሆነው በኢየሱስ ክርስቶስ አምኛለሁ።
ይህችን ሴት ውሰድና አንገቷን ቆርጠህ ጣልልኝ። ይሄን ከሃዲ መናፍቅም ውሰድና ግረፍልኝ። በማሰቃያው መንኮራኩር ወጥረህ መከራውን አሳይልኝ።
እንግዲህ ከክርስቶስ ፍቅር የሚለየን ማንም የለም።
በእኔ ሕይወትም ክርስቶስም አለ፣ ሞቴም ጸጋ ነው።
ኢየሱስ! ኢየሱስ! ኢየሱስ!
ያላንተ ጌታ ደስታ መቻለ፣ ያላንተ አምላኬ ሕይወት መቻለ። ስምህን ጠርቶ የተማጸነ ከእሳቱም ወጣ ከሞትም ዳነ። ያላንተ ጌታ ደስታ መቻለ፣ ያላንተ አምላኬ ሕይወት መቻለ። ስምህን ጠርቶ የተማጸነ ከእሳቱም ወጣ ከሞትም ዳነ። ገዳይ ቢሮጥ በቀን በማታ እያለ አንድዬ እያለ ጌታ ለሞት አልተኛም ይደነቃልም ተክሎኛልና ለዘለዓለም። ያላንተ ጌታ ደስታ መቻለ፣ ያላንተ አምላኬ ሕይወት መቻለ። ስምህን ጠርቶ የተማጸነ ከእሳቱም ወጣ ምስጋና ሆኖ ምግቤ መጠጤ ተቀጣጠለ ፍቅር በውስጤ።
እነሆ ሶስና የሰማዕትነትን አክሊል ተቀዳጀች፣ ከሰማዕታትና ከቅዱሳን ጋር በክብር ትኖር ዘንድ።
ቶሎ በሉ።
አይኔን፣ አይኔን፣ አይኔ ታወረ፣ አይኔ ታወረ፣ አይኔ ታወረ፣ አይኔ ታወረ፣ አይኔን፣ ወይኔ አይኔን፣ አይኔ ታወረ፣ አይኔ ታወረ፣ አይኔ ታወረ፣ አይኔ ታወረ።
ና ወደ እኔ አንተ ሰው፣ የክርስቶስን ሥራ ታይ ዘንድ ወዲህ ና።
አንተ ሰው አታሰቃየኝ፣ አሳውረኛል አይኔን።
ወደ እኔ ና፣ አይዞህ፣ አትፍራ። ፈጣሪዬና አዳኜ ጌታዬ ኢየሱስ ክርስቶስ ሆይ፣ በመለኮታዊው ሥልጣንህና በመስቀልህ የማዳን ኃይል የብላቴናው ዓይን እንዲበራለት ማድረግ የምትችል አንተ ብቻ ነህ። እባክህ ብርሃኑን መልስለት፣ ስምህ በሁሉም ይከብር ዘንድ።
አሁን ታየኝ፣ ማየት ቻልኩ። አይኔ በራልኝ፣ አይኔ በራልኝ፣ አይኔ በራልኝ፣ አይኔ በራ፣ አይኔ በራ፣ አይኔ በራ፣ አይኔ በራልኝ፣ አይኔ በራልኝ፣ አይኔ በራልኝ፣ አይኔ በራልኝ፣ አይኔ በራልኝ። አይኔ ታውሮ ነበር። ጊዮርጊስ በመዳፉ ሲዳስሰኝ ወዲያው ማየት ቻልኩ። እዩኝ፣ አይኔ በራልኝ። አሁን አየ አይኔ፣ አሁን አየ አይኔ፣ አይኔ በራልኝ፣ አይኔ በራልኝ፣ አይኔ በራልኝ።
ባካችሁ ፍጠኑ፣ የንጉሡን ትእዛዝ እንፈጽም። ፍጠኑ!
ኃያሉ ቅዱስ ጊዮርጊስ ብሩህ ኮከብ ተርቢኖስ ተነግሮ አያልቅም ተአምሩ ደራጎን አስሮን በዝናሩ። ላጥንቱ ደግሞ ተከስክሶ እንደ ምንጭ ውሃ
ትዕግስትና ቻይነት ጊዮርጊስ ከጽናት ሁሉ የላቀ እጹብ ድንቅ ቅድስና ነህ። አንተስ
ስቃይን ያየ በዘመኑ።
በቃ ሞተዋል። እንሂድ።
እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው? እግዚአብሔር የሕይወቴ መታመኛዋ ነው፣ የሚያስደነግጠኝ ማን ነው? ክፉዎች አስጨናቂዎች ጠላቶቼም ተሰናከሉና ወደቁ።
ምን እያልሽ ነው?
አዎ ይኸው ነው የሆነው ልዕልት ሆይ።
የዘቡን ዓይን አበራለት ነው የምትይ?
አሁን እመቤቴ፣ ዘቡ ተመልሶ ዓይኑ በራለት። ህዝቡም በጣም ተደስቶ ለጊዮርጊስ አምላክ ክብር ይገባል፣ ለጊዮርጊስ አምላክ ክብር ይገባል አለ።
እና ጊዮርጊስ ከማሰቃያ መንኮራኩሩ ተረፈ ነው የምትይ?
አሁን እመቤቴ፣ ተርፎ ተነስቶ ሄደ። ከዚያም ብዙ ሰዎች በእሱ አመኑ።
ወይ ጉድ! እንዴት ይሆናል? ህይወቱ እንዴት ሊተርፍ ይችላል? ማንም ከሞት ተርፎ አያውቅም። የማሰቃያ መንኮራኩሩ ስጋን ቦጫጭቆ የሚጥል ስለት ያለው አደገኛና ገዳይ ነው።
አድርጉ ያልኳችሁን ትእዛዜን በጊዮርጊስ ላይ ፈጸማችሁ?
አዎን ጌታዬ።
በሕይወት ስለ መትረፉስ ምን ምክንያት ታቀርባላችሁ?
ክቡርነቶ፣ ጊዮርጊስ ምትሃተኛ ሳይሆን አይቀርም ብዬ ሰጋለሁ።
እውነት ነው ጌታዬ። የአስማቱን ምንጭና ኃይል እስክንደርስበት እያባበልን ይዘነው ከዚያ በኋላ
ምን ማባበል ያስፈልጋል? ይህ አመፀኛ ለስልጣኔ እንዲገዛ ማድረግ ያለብኝን አውቃለሁ። በአስቸኳይ ይዛችሁ አምጡልኝ።
የተከበሩ ንጉሥ ዲዮቅልጥያኖስ፣ እባክዎትን ዓላማችንን ከግብ እስከምናደርስ ድረስ ረጋ ይበሉ። በምትሃቱ የተደናገጠን እንዳይመስለው ብንሳለቅበትና ብናቄለው ይሻላል።
ሰማህ ጊዮርጊስ፣ እስካሁን ድረስ ያሳየኸውን ትዕግስትና ጽናት ግምት ውስጥ በማስገባት ጠቅላይ ኢታማዦር ሹም ትሆን ዘንድ እነሆ ወስነናል። ምን ትላለህ?
ከንጉሠ ነገሥቱ የቤተ መንግሥት ሎሌነት ይልቅ የዓለም መድን የሆነው የኢየሱስ ክርስቶስ ወታደር መሆንን እመርጣለሁ።
ጊዮርጊስ፣ ከማሰቃያው መንኮራኩር ጥርስ እንዴት ልትተርፍ ቻልክ? ጃል አ ምትሃታዊ እንቆቅልሽ ነበረ እንዴ? አስማታዊ ነገር።
እናንት ሁላችሁ በግዑዝ ድንጋይ ላይ የሰፈረን ሰይጣን የምታመልኩ ስለሆናችሁ የአምላኬን የእግዚአብሔርን ስም ትሰሙ ዘንድ ከቶ አይገባችሁ።
አሁንም አማልክቶቻችንን ትዘልፋለህ ጊዮርጊስ?
እነሱ ድንጋዮች ናቸው ክቡር ንጉሠ ነገሥት።
ጌታዬ፣ ትንሽ አልበዛም? አማልክቶቻችን ዳግመኛ ዕድል የሚሰጡት መስሎታል።
ያንተ ምትሃት በጣም ኃይለኛ ሆኖ በሕይወት ተርፈ በአማልክቶቻችን ላይ ትሳለቅ ጀመረ።
ምትሃትና ስርቆትን የተካናችሁት እናንተ ራሳችሁ ናችሁ።
ክቡርነቶ፣ የምትሃቱን ኃይል ለመፈተሽ ሌላ ብልሃት እንጠቀም።
ሌላ ብልሃት ጋሌሪየስ? ይሁና፣ ጠፍራችሁ አንጠልጥሉትና 40 ጅራፍ በጀርባው 40 ጅራፍ በሆዱ ግረፉት። ከዚያም ገላው እንዲበጣጠስ በአሲድ ውስጥ ቅበሩት።
ምትሃት ይሄን ያህል ኃይል አለው ብዬ አላም።
ሊቀ ካህኑን ጨምሮ ሁሉም ሰው ምትሃት እንደሆነ አረጋግጠዋል።
እሺ፣ እንዴት ያለ አይነት አስማት ቢሆን አካሉን እንደነበር አድርጎ ሕይወት የሚዘራበት፣ ህዝቡን በሙሉ በእሱ እንዲያምን የሚያደርግ?
አሌክሳንድራ።
አቤት።
ምትሃቱን ካከሸፍኩና እሱንም ከረታሁት በኋላ ሁሉንም ክርስቲያኖች እገላቸዋለሁ። ቅጣቱ ሲፈጸም እዛው ተገኝተሽ ሁኔታውን ብትታዘቢና እኔን መሟገቱን ብታቆሚ እወዳለሁ።
ጩኸቱ ቤተ መንግስቱን አናወጠው እኮ።
ምን ይመስልሻል?
እንጃ እመቤቴ።
የሆነውን ነገር ሁሉ በዓይንሽ አላየሽም ነበር?
ያየሁትንማ ቀድሜ ነግሬሽ ነበር እመቤቴ።
በምትሃት ነው ብለሽ ታስቢያለሽ ይህንን ሁሉ የሚያደርገው?
ኧረ አይደለም፣ በፍጹም እንደዛ አላስብም። ነገር ግን ሆኖም ግን
ሆኖም ግን ምን? ግድ የለም፣ ነገ እዛው በቦታው ተገኝተሽ የሚሆነው እንድትመለከች።
ኢየሱስ።
እንደ ጎርፍ እስኪወርድ የደምህ ነጠብጣብ፣ ግርፋት በዛብህ በደነደነ ልብ፣ ግንፋልን አምጥተው ጨምረውበት፣ ሥጋ ተቃጠለ ደከመ በእውነት፣ ሥጋ ተቃጠለ ደከመ በእውነት። ጊዮርጊስ የልዳው ቅዱስ አንተ
አምላኬ፣ ኃይልና ብርታቴ መሸሸጊያዬም ነው። ከሌሊት ግርማና ከቀን ፍላጻ፣ በጨለማ ከሚሄድ ክፉ ነገር፣ ከአደጋና ከቀትር ጋኔን አልፈራም። በአጠገቤ ሺህ በቀኜም 10,000 ይወድቃሉ፣ ወደ እኔ ግን አይቀርቡም። በመንገዴ ሁሉ ይጠብቁኝ ዘንድ መላእክቱን ስለ እኔ ያዛቸዋልና።
አላውቅም። አልገባኝም። ምንም አላውቅም።
ማወቅ ግን ነበረብህ። ለንጉሡ አስማተኛ ነው ስትል አልነበር?
አላውቅም ነበራ። እንዴትስ አውቃለሁ? በነገው ዕለት ግን ማንነቱ ይለይለታል።
ልክ ነህ። አምላኩም እውን ይሁን ወይ እሱ አስማተኛ?
የለም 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 የለም፣ አስማተኛማ ነው። አዎ፣ የለየለት ምትሃተኛ።
ግን እንደገና ደግሞ ነፍስ ዘርቶ ቢነሳስ?
እንደገና ነፍስ ዘርቶ ከሞት ቢነሳስ?
አዎ፣ እንዲያ ቢሆን በኋላ ምን ይውጠናል?
ከሱ 100 እጅ የሆነ አስማተኛ እናመጣለታለና። አዎ፣ ሺ የሚያስከነዳው።
ፈጣሪ አምላኬ ከሰማይ ሆነህ ተመልከተኝ፣ እርዳኝ። የባሪያህን መቃተት አድምጥ። ጠላቶቼ እጅግ በዙ፣ በመጥፎ ጥላቻም ገፍተው ጣሉኝ። ስለ ቅዱስ ስምህ ስትል እባክህ ታደገኝ። ፍጹም ትዕግሥትህን አድለኝ፣ ቁስሎቼንም ፈውስ።
ታላቁ አስማተኛ አትናቴዎስ፣ እጅግ የተከበሩ ንጉሠ ነገሥት ዲዮቅልጥያኖስ፣ የጊዮርጊስን አስማት ታከሽፍ ዘንድ በአማልክቱ አፖሎና አርጤምስ ተመርጠሃል። ይህ ምናምንቴ ክርስቲያን ከእግሮ ስር ተንበርክኮ ምሕረትዎን እንዲለምን አደርገዋለሁ። የዚህን መድኃኒት ጠብታዋን ከቀመሰ በኋላ የክቡርነትዎን ትእዛዝ ፍጹም አይንቅም። ሞቶ መገላገል ካሻዎትም ከዚህኛው የመድኃኒት አይነት አንዲት ጠብታ ብቻ። በእውነት ይሄ ነገር ከተሳካልህ አትናቴዎስ ከፍተኛ ሽልማት ይጠብቅሃል። የጠቅላይ ፍርድ ቤቱም አማካሪ አደርግሃለሁ። ለእኔ ይተዉት ጌታዬ። ከዚህ በፊትስ በክቡርነቶ ፊት በሬውን እኩል ሁለት ቦታ ገምሼው ሳበቃ መልሼ ገጥሜ ነፍስ ዘራበትና ሳቆመው አይቶ የለም? ድንቅ ነው፣ ግሩም።
እንዲህ በአስቸኳይ መጠራቴ በደህና ነው?
የጊዮርጊስ ምትሃት ሲከሽፍበትና ከእግሬ ስር ወድቆ ሲሰግድ አይተሽ እንድትደሰቺ ነው ያስጠራሁሽ።
ይህን ሁሉ ዓመታት ይህን ያህል ስቃይ ለምንድን ነው? ኃያልነቱን መቀበል አይሻልም? ለምን በነጻ አትለቁትም?
ምክንያቱም ትእዛዜን ስለማያከብር ነው።
በአስማት ላይ ከመተማመን ይልቅ ሊቀ ካህናቱ እንዲጸልዩ አድርገህ አማልክቶቹ እንዲበቀሉልህ አታደርግም?
ለዚህ ክርስቲያን ሐዘኔታ እየተሰማኝ ነው እያልሽኝ ነው? ምንድን ነው?
አላውቅም። ብቻ በውስጤ ስለዚህ ምስኪን ሰው ጉዳይ የማላውቀው የሐዘን ስሜት አድሮብኛል። እንጃ ይህን ሁሉ የሚደርስበትን መከራ ለመቋቋም ያስቻለው አንድ ስውር ኃይል እንዳለ ግን አልክድም።
እኮ ይህንን ብርታት የሚሰጠውን መግነጢሳዊ ኃይል ከውስጡ ነቅዬ ማውጣት አለብኛ።
እንዲህ ያለ ቅዠት ማየት አልሻ።
በል ጠጣት። እስቲ ፉት በላት ጊዮርጊስ።
ጌታዬ ሆይ ቅዱስ ስምህን ያመሰግኑ ዘንድ የምሕረትህን ታላቅነት አሳያቸው። ለስምህ ክብር ይገባል ቅዱስ ጌታዬ። ሌላ አልጨምሩልኝ ታስቡ ይሆን? ምናልባት
ምንድን ነው ኩባያ ውስጥ የነበረው? እሺ ለምን አልሞተም? ገብቶኛል ጌታዬ። የምትሃቱ ምስጢር ያለው ማማተቡ ላይ እንደሆነ ደርሼበታለሁ። ሁለት እጆቹ የኋሊት ተጠፍረው በደንብ ይታሰሩልኝና መድኃኒቱን በራሴ እጅ ስግተው ያበቃለታል። የዚህ መርዝ አንዲት ጠብታ ብቻ ዝሆን ትገላለች። ገባህ? ይችን ጨልጥና እስትንፋስ እስከ ወዲያኛው ጸጥ ይላል። በል ከዚህኛው ደግሞ ጠጣ።
በአምላክ ስም ከላይም ከታችም ከግራም ከቀኝ ይባረክ።
አሁንስ ድብን ትላታለህ። ምን አይነት ምትሃት ነው ከዚህ መርዝ ሊያድንህ የቻለው?
እኛ በፍጹም ምትሃት አናውቅም። በክርስቶስ ኃይልና በእርሱ ላይ ባለን እምነት የተነሳ ከሚደርስብን ምንም አይነት ስቃይና መከራ እናሸንፋለን። ራሳችንን በአምላካችን ክርስቶስ የጥበቃ ትምህርቱ በማስገዛት።
ምን አይነት ትምህርት ነው ይሄ?
ስጋንም የሚገድሉትን ነፍስን ግን መግደል የማይቻላቸውን አትፍሩ። በራሳችሁ ትምክህት አትታበዩ። የእናንተስ የራሳችሁ ጠጉር ሁሉ እንኳን ተቆጥሯልና መርዝም ብትጠጡ አይጎዳችሁም። በእኔ የሚያምን እኔ የምሠራውን ሁሉ እንዲሁ እሱም ይሠራል።
ስራ? የምን ስራ?
የአምላካችን መለኮታዊ ኃይሉ የዕውራንን ዓይን ያበራ፣ ለምጻሞቹን ያነጻ፣ አካል ጉዳተኞችን ያቀና፣ መስማት የተሳናቸውን የፈወሰ፣ ሙታንን የሚያስነሳ።
ሰምተሃል? ሙት የሚያስነሳ ጌታዬ። እስከ ዛሬ እንዲህ ያለ ሰው መኖሩን አልሰማንም። እንደው ጊዮርጊስ የሚለው እውነት ከሆነ አሁን ባለፈው ሰሞን የሞተ አንድ የቅርቤን ሰው አውቃለሁ። የተቀበረውም እዚህ ቅርብ አጥቢያችን ቀብር ቦታ ነው። ሙቱን አንስቶ ነፍስ ይዝራበትና ያኔ በአምላኩ አምናለሁ።
እንዴት የሞተ ሊነሳ ይችላል?
ጌታዬ በእኔ ይህን አድርጎ ሊያሳያችሁ በእውነት ይቻለዋል። የአምላካችንን ተአምር አይተው ብዙዎች በእርሱ ያምኑ ዘንድ።
የሞተ ይነሳል? እንዴት ነው ይሄ ሁሉ ነገር የሚሆነው? በአምላኬ ኃይል ነው የሚለው። የሞተ ሰው ተነስቶ በሕይወት ይኖራል? አይሆንም፣ ሊሆን አይችልም፣ ሊደረግ አይችልም። የሞተ ከተነሳ አሁን ምንድን ነው የሚባለው? የአምላኩ ኃይል ይህን አደረገ ሊባል ነው? እስካሁን ከክፉ ሁሉ የጠበቀው የአምላኩ ኃይል እስከ ዛሬ ድረስ ማንም ካልዳነበት ከዚያ ከማሰቃያው የመንኮራኩር ጥርስ ያዳነው ከሞትም የታደገው የአምላኩ ኃይል መሆኑን ደግሞም አንድ ሰራዊት ሙሉ ከሚገድል መርዝ ያተረፈው ባለሚስማሩንና ባለጉጠቱን የብረት ጫማ ስናጫማው ፈገግታ በተሞላ ፊት እንዴት እንደተጫማው ወዴት ዘነጋኸው? አይሆንም፣ አይሆንም፣ አይደረግም፣ በፍጹም አይደረግም። አይሆንም፣ አይሆንም። ሙት ሰውን ሊያስነሳ የሚችል ምንም አይነት ኃይል ሊኖር አይችልም።
ሊሆን አይችልም። በፍጹም በፍጹም በፍጹም። የሚያደርገው ቢሆን እንኳን በምንም አይነት መልኩ እንዲፈታተነኝና በእኔም ላይ እንዲሳለቅ አልፈቅድለትም። በፍጹም። እኔ እኮ ዲዮቅልጥያኖስ ነኝ። እኔ እኮ ዲዮቅልጥያኖስ ነኝ። እኔ እኮ ዲዮቅልጥያኖስ ነኝ።
አሁን ሙትን ሊያስነሳ ነው ጌታዬ። እውነት በምን ታምር ሙት ሊያስነሳል ብላችሁ ታምናላችሁ? በፍጹም አይደረግም።
እስቲ ልናይ አይደል ጊዮርጊስ፣ ይኸዋ እንግዲህ መቃብሩ አሳየና፣ ሙታንን ስታስነሳ አሳየና።
አዎ በላ እንግዲህ ጊዮርጊስ ሙቱን ስታስነሳ እንያ።
ጌታዬ ሆይ ኃይልህን ትገልጥ ዘንድ እለምንሃለሁ። በዚህ የተሰበሰቡት ሁሉ አንተ ብቻ ሁሉን ቻይ አምላክ መሆንህን እንዲያውቁ ሁሉም ነገር በአንተ ይፈጸም ዘንድ ጌታዬ ሆይ በዚህ ሰዓት ጸሎቴን አድምጥ። ሁሉም ይገዙልህ ዘንድ በመለኮታዊ ኃይልህ ይህንን ሙት ሰው አስነሳ። ክብር ላንተ ለኢየሱስ ይሁን ለዘላለሙ አሜን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ክብርና ኃይል ለኢየሱስ ይሁን። ጌታዬ ኢየሱስ ሆይ በአንተ አምናለሁ።
ጌታዬ።
አሃ፣ ይሄ ደግሞ ሌላው ምትሃታዊ ሴራህ ነው ማለት ነው። ልታሸማቅቀኝ ትሻለህ አንተ አስማተኛ።
የክርስቲያኖች አምላክ ዘላለማዊና ሕያው ነው።
እኔ ዲዮቅልጥያኖስ ፍሬ ከርስኪ ወሬህንና ሟርትህን እንዳምንልህ ከዚህ ምናምንቴ ጋር ስታሴር ነበራ።
ጊዮርጊስ፣ አሁን ባንተ አምኛለሁ። እስከ ዛሬ ባለማወቅ የፈጸምኩትን ኃጢአቴን ይቅር ይለኝ ዘንድ ወደ አምላክ ጸልይ።
አትናቴዎስ ትገደላለህ። በእኔ እንዳሾፈብኝ አሁኑ አንገቱን ቁረጡት። ይሄን አጭበርባሪ ሟርተኛ በቶሎ ገላችሁ ወደ መቃብር አውርዱልኝ። አንተም ስማ ጊዮርጊስ፣ ቁም ስቅልህን አሳይሃለሁ። ገላህን በጣጥሼ ስበታትነው ታርፋታለህ። ማንም ዲዮቅልጥያኖስን አያታልለውም። ማንም ዲዮቅልጥያኖስን አያታልለውም።
እግዚአብሔር ብርሃኔና መድኃኒቴ ነው። የሚያስፈራኝ ማን ነው? እግዚአብሔር የሕይወቴ መታመኛዋ ነው። የሚያስደነግጠኝ ማን ነው?
የጊዮርጊስ አምላክ እንዴት ኃያል ነው! ክብር ለጌታ ስም ይሁን፣ ክብር ለጌታ ስም ይሁን፣ ክብር ለጌታ ስም ይሁን።
በጣም ነው በነገሩ የተደመምኩት። ሙት ተነስቶ ሲያወራ፣ ለጊዮርጊስ አምላክ ለኢየሱስ ስም ሲሰግድ ያስገርማል። የምን እግዚአብሔር ነው? የምንስ ኃይል? መስዋዕቱን የምንገብርላቸው አማልክቶቻችን ግን የሞተን ሰው አያስነሱም። ክርስቲያኖቹ ግን በመከራና ስቃይ ጊዜ እንኳን ያላንዳች ፍርሃት ነፍሳቸውን ስለ ኢየሱስ ስም ሲሉ መስዋዕት ያደርጋሉ። በፍጹም እምነታቸውን አይተዉም። ኢየሱስ ሆይ ምን አይነት ኃይል ነው ያለ? እናንተ አማልክታትስ ምን አይነት ኃይል ነው ያላችሁ? ሙትንስ ታስነሳላችሁ? እንዲህ ያለ ነገር ሰምቼም አላውቅም። ጊዮርጊስ እንዴት አልቻል አላችሁ? እናንት የማትረቡ መናገርና መንቀሳቀስ የማይቻላችሁ ጥርብ ግዑዝ ድንጋዮች ብሎ ተሳለቀባችሁ። እንዲህ ሲያዋርዳችሁ እንዴት ዝም አላችሁ? የማትቀጡትስ ስለምንድን ነው? ትቀጡት ዘንድ በእርሱ ላይ ስልጣን የላችሁምን?
ቶሎ በሉ፣ ወደዚያ አቅርቡት።
ውስጥ ግባ።
ኢየሱስ።
7 ዓመታት፣ 7 ዓመታት ያህል አሰቃይቼዋለሁ ጊዮርጊስን። ላሸንፈው ግን አልቻልኩም። ዛሬ ማታ ግን በሰላም አንቀላፋለሁ። የአጽሙን ድቃቂ ብናኝ ለነፋስ እንዲበትኑ ታዝዣለሁ። አልቆለታል። ከዚያ በምትሃቱ ነፍስ ዘርቶ ጊዮርጊስ የገዛ ራሱን ብናኝ ገላ ይሰበስብ እንደሆነ እናያለና።
አራቱ ነፋሳት የጊዮርጊስን ብናኝ አጽም ሰብስቡ። የምወድህ ጊዮርጊስ ሆይ ተነስ፣ እኔ ካንተ ጋር ነኝና። ቅዱስ ቅዱስ ቅዱስ፣ ስምህ ቅዱስ ነው አምላኬ፣ ክበር ተመስገን። በክፋት ሰውነቴን ፈጭተው ለነፋስ ከበተኑት ከአረማውያን እጅ ላዳንከኝ ለጌታዬ ክብር ላንተ ይሁን።
መሥዋዕት የምናቀርብበት ቀን ነገ ነው። ለአማልክታቱ ለአፖሎና አርጤምስ ክብር ለአፖሎና።
ጉዲዩ! ተንፍሷ። ምን ነው በዝምታ ተፋጠጣችሁ?
በእርግጥ የታዘዝነውን ትእዛዝ በትክክል ፈጽመናል ጌታው።
መላ ሰውነቱ በሳት ተቃጥሎ ፍጹም አመድ እንደሆነ ድንገት መሬቱ መንቀጥቀጥ ጀመረ። ወዲያው ዓይናችን እያየ ገድለነዋል ያልነውን ራሱን ጊዮርጊስን ፊት ለፊታችን ቆሞ አየነው።
ምናልባት በስህተት ሌላ ሰው ማቃጠያ ውስጥ አስገብታችሁ እንደሆነስ?
አይደለም ጌታዬ፣ እኔው ራሴው ነበርኩ ጎትቼ ያስገባው።
አሁን ሁላችንም በጊዮርጊስ አምላክ አምነናል።
ጋሌኔስ፣ የእነዚህን ከሃዲያን አንገት በሰይፍ ቆርጠህ ጣልልኝ። ቶሎ በል!
የንጉሡን ትእዛዝ በአስቸኳይ ተግባራዊ አድርጉ። አሁኑኑ።
ጊዮርጊስ፣ ውድ ጊዮርጊስ፣
ግርማዊነቶ።
የተከበርክ ጋሌሪስ፣ እስቲ ለአንድ አፍታ ጭጭ በልና ከጊዮርጊስ ጋር ልደራደር። ፈረሰኛው ጊዮርጊስ፣ አስማተኛው ጊዮርጊስ። ጊዮርጊስ፣ አንተ ታላቅ ምትሃተኛ እንደሆንክ አሁን በትክክል አምነናል። አንተ ታላቅ ነህ ጊዮርጊስ። እና ምን መሰለህ አይበገሬው ክቡር አስማተኛ፣ ኃያሉ ምትሃተኛው ጊዮርጊስ፣ 1000 ሰቅል ወርቅ ልሰጥህ ወስኛለሁ።
እንዴ!
ዝም በል! አፍህን ዝጋ ልናገርበት ጋለሪየስ፣ ጭጭ በል! 1000 ሰቅል ወርቅ ልስጥህና ጊዮርጊስ፣ ብቻ ማንም ሳያይ አገሩን ለቀህ በሚስጥር ሹልክ ብለህ ሂድልኝ። 1000 ሰቅል ወርቅ። ምን ትላለህ ጊዮርጊስ?
ለአምላኬና ለጌታዬ ለኢየሱስ ፍቅር ስል የአባቴን ንብረትና ሀብትም ንቄ ትቼዋለሁ።
ጋሌሪየስ፣ ይህን አስማተኛ እስር ቤት ከተህ ፍርድ ይሰጥ ዘንድ ዛሬውኑ ሸንጎውን ሰብስብልኝ በአስቸኳይ።
መጠጣትን አቁም ጋለሪየስ።
አሁን መተኛት እፈልጋለሁ። እባክህን ኤስጠስ።
መተኛት?
አዎ፣ መተኛት ነው የሚሻል። ምናልባት ጊዮርጊስን መርሳት ብችል። በሄድኩበት ቦታ ሁሉ ጊዮርጊስ ፊቴ ድቅን ይላል። ቤተ መንግስት፣ መኝታ ቤቴ ብትል፣ ይሄ ዋንጫዬም ውስጥ። አንተ ጊዮርጊስ ደግሞ ዋንጫዬ ውስጥ ገባ። ጊዮርጊስ፣ ጊዮርጊስ፣ ከዋንጫዬ ውስጥ ውጣልኝ! ከዋንጫዬ ውስጥ ውጣልኝ!
ንጉሠ ነገሥቱ ለክርስቲያኖች ያለውን ውዴታና ፍቅር ከልቡ ፍቀንና በጥላቻ ሞልተነው ለበቀል እንዳነሳሳ ነው አትዘንጋው እንጂ።
ግን በቀላሉ ልንከላከለው አልቻልንም ጊዮርጊስን። ጭራሽኑ የክርስቲያኑ ቁጥር በየጊዜው እየጨመረ መጣ እንጂ። በተለይ
እሱማ ንግሥት አሌክሳንድራም ለእሱ አድናቆት እያደረባት ነው። እንዴት እንደምትመለከተው አስተውለህ ታውቃለህ?
አድናቆት አልከኝ? እሱማ እኔ ሳደንቀው የለ። አሁን ግን መተኛት እፈልጋለሁ።
ውድ ጊዮርጊስ ሆይ አትፍራ፣ ከእኔ ጋር ትሆን ዘንድ ይገባሃል። ለአንተ የተዘጋጀልህን የክብር ስፍራ ትወርስ ዘንድ ትመጣለህ። እንዳንተ ያለ ሰማዕት ከቶ አይገኝም፣ የሚስተካከልህም የለም።
ይቅር በለኝ እባክህ፣ ይቅር በለኝ ልዑል ጊዮርጊስ። ጌታዬ ልዑል ጊዮርጊስ።
ሶቅራጥስ፣ ጌታዬ ክርስቶስ በክብሩ ፊት ለፊት ተገልጦ ታየኝ። መላእክቱም ለሥላሴ ምስጋና እየዘመሩ በራሴ ላይ 7 ዙር ፈርጥ ያለው የወርቅ አክሊል ሲያቀዳጁኝ ታየኝ። ነፍሴ ከሥጋዬ ስትለየኝ ሥጋዬን አደራ ሶቅራጥስ ወደ ልዳ ፍልስጤም እንድትወስደው አደራ። ሶቅራጥስ፣ እዛ ወስደህ በክብር አሳርፈው። እናንት በጌታ ወንድሞቼ ግን በእምነታችሁ ጽኑ እንጂ ምንም አይነት ስቃይ ቢያጸኑባችሁም በነፍሳችሁ አትዛሉ። በእርሱ ለሚያምኑ ሁሉ የሚያዘጋጅላችሁን የሰማዕትነት አክሊል ከእግዚአብሔር ትቀዳጁ ዘንድ።
በእምነት እናሸንፋለን ጌታዬ።
የሞተውን ሰው ሲያስነሳ ፊቱ በርቶ ነበር። አንድ የሚያስደስት ነገር፣ ልዩ ስሜት ውስጤ ይሰማኝ ነበር። በልቤ ውስጥ ደግሞ ሐሴትና ደስታ የፈጠረብኝን ይህንን ኃይል እንዳውቀው እግዚአብሔር ሲጠራኝ ይታወቀኝ ነበር።
ከነዚያ ሁሉ ተአምራት በኋላ እንኳን ንጉሠ ነገሥቱ አስማተኛ ነው እያሉ ለማስመሰል ስቃይ ያበዙበት። ጊዮርጊስን ማየት እሻለሁ፣ ማነጋገርም እፈልጋለሁ። የተሰማኝንም ልነግረው ጓጉቻለሁ። እናም ነፍሴ ምሕረትን ታገኝ ዘንድ ወደ ቀጥተኛይቱ መንገድ ይመራኛል።
እመቤቴ፣ ተጠንቅቀሽ መሄድ ያለብሽ ይመስለኛል።
በፍጹም ስለ እሷ አታስቢ።
አቤቱ አዛኝና ሩሩህ አምላካችን፣ አንድያ ልጅህን ኢየሱስ ክርስቶስን ወደ ምድር ልከህ በትምህርትህ ብርሃን ይህን ዓለም ያበራህልን ኃይልህን ትገልጽ ዘንድ እማጸንሃለሁ። ሁሉን ቻይ ኤልሻዳይ አምላክ እንደሆንክ ያውቁ ዘንድ ልቦናቸውን አብራ፣ ኃጢአታቸውንም ይቅር በላቸው።
አንተ ቅዱስ ሰው ጊዮርጊስ፣ አሁን ለፈጣሪ ያቀረብከውን ጸሎትን እየሰማሁ ነበር እና እኔም በዚሽ ቅጽበት ስለ አምላክ ለማወቅ እሻለሁ። እባክህን ጊዮርጊስ ንገረኝ፣ ስለ አምላክህ ንገረኝ።
እኛን የሰው ልጆችን ከአዳምና ሔዋን ኃጢአት ያድን ዘንድ በመንፈስ ቅዱስ ተጸንሶ ከድንግል ማርያም የተወለደውን አንድያ ልጁን ኢየሱስ ክርስቶስን እግዚአብሔር ወደዚህ ምድር ላከው። በጴንጤናዊው በጲላጦስ ዘመንም ስለ በደላችን ካሳ ይሆን ዘንድ ተሰቀለ። እነሆ በሦስተኛውም ቀን ክርስቶስ ከሙታን መካከል ተለይቶ ተነሳ። ይህ ጨለማ ዓለምም በክርስቶስ ትምህርት ብርሃንን አገኘ። ሆኖም ግን ሰይጣን በነገሥታቶቻችሁ ልቦና ውስጥ ክፉ ትምህርቱን ዘርቶ በእጆቻቸው የተቀረጹ ግዑዝ ድንጋዮችን እንዲያመልኩ አደረጋቸው።
ግን ይህን ሁሉ የደረሰብን ስቃይ እንዴት ልትቋቋመው ቻልክ?
ስለ እኛ ስለ ሁላችንም የኃጢአት ድህነት ሲል ኢየሱስን ካገኘው ስቃይና መንገላታት የሚወዳደር መከራ የለም። እግዚአብሔር አምላክ ይመስገን።
ጥርብ ድንጋይ ያመለኩባቸው እነዚያ ሁሉ ዓመታት እንዴት ከንቱ ነበሩ። እኛም የምናሳዝን ኃጢአተኞች ነበር። እና አሁን አምላክ እግዚአብሔር እኔን ንስሐዬን ይቀበለኝ ይሆን?
ክርስቶስ ወደዚህ ዓለም የመጣው ለኃጢአተኞች ነው። ሁላችንም ነፃ እንወጣ ዘንድ ደግሞ እንዲህ ብሎናል፣ በሽተኞች እንጂ ጤነኞች ባለመድኃኒት አይሹም፣ ኃጥአንን እንጂ ጻድቃንን ልጠራ አልመጣሁም።
ከእንግዲህ በአንተ አምላክ አምናለሁ ጊዮርጊስ፣ እና ምንም ነገር ቢደርስብኝ አልፈራም። ሞትና ሰማዕትነትንም ቢሆን እቀበላለሁ። ስለ ጌታ አምላክ ስለ ኢየሱስ ክርስቶስ ስል።
ንግሥት አሌክሳንድራና ጊዮርጊስ።
ጉድ እኮ ነው ጌታዬ።
በአሁኑ ሰዓት በማጎሪያው ቤት ከእርሱ ጋር ትገኛለች። ክቡርነቱ
አሌክሳንድራና የተረገመው አስማተኛ፣ ይህ የእርሷ ፍጻሜዋ ይሆናል። ወደ አማልክታቱ ሂድና ስገድላቸው።
ስሙ፣ እንኪያስ ከእኔ ምን መሥዋዕትን ትሻላችሁ እናንት ድንጋዮች?
እኔ አምላክ አይደለሁም፣ ጣዖትም አይደለሁም። ትክክለኛው አምላክ አንድ ነው፣ እርሱም አንተ የምታመልከው ነው ጊዮርጊስ። ትክክለኛው አምላክ ያንተ ነው ጊዮርጊስ።
ግርማዊ ንጉሠ ነገሥት፣ ይህ ምትሃተኛ እርሶን ሳይገድሎት በፊት አሁኑኑ ይገደል።
አንተ ክፉ፣ ጊዮርጊስን ተወው፣ ጊዮርጊስን ተወው።
አሁን አንቺም አማልክቶቻችንን በመርገምና በማራከስ ታምኛለሽ?
እውነተኛውንና የተከበረውን ነገር የተረገመ ትላለህ? ከእኔ ምን ትፈልጋለህ ክቡር ንጉሠ ነገሥት? ሁሉንም ነገር ወዲያ ትቼልሃለሁ። እናም በክርስቶስ መንግሥት አገልጋይ ሆኛለሁ፣ ነፍሴ ጽድቅን ታገኝ ዘንድ። በጥምቀት የጸጋ ልጅነትን አላገኘሁምና አንተ ንጹሕ ጊዮርጊስ ሆይ የኔ መጨረሻ ምን ይሆን?
የአንቺ ጥምቀት የደም ጥምቀት ነው።
ይህን አስመሳይ ወስዳችሁ እስር ቤት አስገቡልኝ። በጠዋትም አንገቱን ቀልታችሁ ወዲያ ገላግሉኝ።
ሰማያዊ ክብርን እቀዳጅ ዘንድ የሰማዕትነትን ጸጋ በደስታ እቀበላለሁ።
ይችንም ከሃዲ ወዲያ ውሰዱልኝ። ከስህተቷ የማትታረም ከሆነ እሷንም አንገቷን በሰይፍ ቅሉልኝ።
አጥብቄ ስሻና ስጸልይ የነበረው ይህንኑ ነበር። አንተ ግን ክቡር ንጉሠ ነገሥት ፍጻሜ ሲኦል ነው።
እግዚአብሔር አምላክ ነፍስሽን በገነት ያኑራት እመቤቴ።
በጸሎትሽ አስቢኝ፣ ሰማያዊ ክብርን እቀዳጅ ዘንድ ክርስቲያን ነኝና።
ንግሥት ሆይ ያንቺን ዕጣ ተመኘሁ።
እንደ አንቺ ለእምነቴ መሥዋዕት በመሆን ሰማያዊውን የእግዚአብሔርን ክብር እቀዳጅ ዘንድ ናፈቅኩ።
አምላኬ ሆይ፣ ባሪያህን በመጨረሻዋ ሰዓት አስበው። በሰማያት ባለ መንግሥትህ ዕጣ ፈንታዬን ክፈለኝ። ስለ ቅዱስ ስምህ በስቃይ የተንገላታች ስለ ክቡር ስምህ መሥዋዕት የምትሆን ነፍሴን ተቀበላት። አሜን። ሕይወት በክርስቶስ ነው፣ ሞትም ጸጋ ነው።
ጨለማ! ይህ ጨለማ ምንድን ነው ባካችሁ? ማየት ተሳነኝሳ፣ ማየት ተሳነኝ። መቅረዙ የት አለ? መቅረዙን አብሩት! መቅረዙን አብሩት! አጃቢዎች የት ደረሱ? ዘቦቹ የት ሄዱ? ሸንጎ የት አለ? እኮ ሸንጎ! ኧረ መታፈኔ ነው ባካችሁ፣ ታፈንኩ። ትንፋሽ እያጠረኝ ነው እኮ ባካችሁ። ኧረ ትንፋሽ እያጠረኝ ነው ወዳጆቼ። ጋሌሪየስ፣ ጋሌሪየስ፣ የት ነው ያለው? ጋሌሪየስ፣ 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 የት ነው ያለው? ጋሌሪየስ፣ የስጠስ አማካሪ የስጠስ፣ የት ነው ያለው? የስጠስ የተካንከው አማካሪ የት ነው ያለው? የት ነው ያላችሁት እናንተ ፈሪዎች? ጊዮርጊስ ይፈራችሁት እንዴ? ጊዮርጊስ ሞቷል፣ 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 ሞቷል። አልሞተም እንዴ? አረ ሞቷል። ለምንድን ነው እኔ ግን ማየት የተሳነኝ? አልታየኝ አለሳ። ኧረ አልታይህ አለኝ። መቅረዙን አብሩልኝ፣ መቅረዙን አብሩልኛ፣ አብሩት። ታፈንኩ። አረ ተጨነቅኩ፣ አረ ተጨነቅኩ፣ አረ ተጨነቅኩ፣ ተጨነቅኩ።
መከራን በመታገስህ፣ በጀግንነትህ፣ በተጋድሎህ ከሰማዕታት አንተን የሚመስል የለም። አንተ ሊቀ ሰማዕታት ትባላለህ። በክብርም የሚስተካከልህ የለም።
ጊዮርጊስ የልዳው ቅዱስ አንተ ነህ ሰማዕተ ኢየሱስ አማልደን ከቸሩ ንጉሥ አስታርቀን መከራን አርቆ ሕያው አደረገ። ጊዮርጊስ የልዳው ቅዱስ አንተ ነህ ሰማዕተ ኢየሱስ፣ አማልደን ከቸሩ ንጉሥ፣ አስታርቀን ከቸሩ ንጉሥ። የአምላክ ችንካሮ አምስት ብቻ ነበር፣ ያንተ ግን ጊዮርጊስ እጅግ ግሩም ነገር። 20 ችንካሮችን በሥጋ ላይ ተክለው ሲያስጨንቁ አሉ።